On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን በቤተሰብነት እንድትቀላቀሉ እንዲሁም ደግሞ link ኡን ለሌሎች በማጋራት በቤተሰብ ቁጥር እንድንበዛ እንዲሁም የምንሰራቸው ፕሮግራሞች ወደ ብዙ ሰዎች እንዲደርሱ በማድረግ የምታደርጉልንን ድጋፍ አጠናክራችሁ እንድትቀጥሉ እየጠየቅን ለእስካሁኑ እኛን የማበርታት ጥረታችሁ ምስጋናችን ወደር የለውም። ይሄው ደግሞ በዚህ ሰዓት ደግመን ተገናኝተናል። ደስ ብሎናል መልሰን ስላገኘናችሁ። በነገራችን ላይ አሁንም በዚህኛው መረጃዎችን ወደ እናንተ በምናቀርብበት በዚህ ሰዓትም ለእሁዱ የታላቅ ሩጫ በኢትዮጵያ መሳተፍ ለምትፈልጉ የቲሸርት ስጦታዎችን የምንሰጥበት እዚሁ ከምናወራው የሚቀርብ ጥያቄ አለ። ጥያቄው በጣም ቀላል ነው። የተወራውን ወዲያው ጥያቄ አድርገን እናመጣለን። ስለዚህ በ50,000 ሰዎች የሚሳተፉበትን የታላቅ ሩጫ በኢትዮጵያ ውድድር እናንተም ትሳተፉበታላችሁ። እናንተም አላችሁበት። አድምጡን፣ ጥያቄውን ስሙ፣ መጨረሻ ላይ መልሶቻቸውን ታስቀምጣላችሁ ነው የምንለው። በዚህ ሰዓት ወደ እናንተ ለማድረስ የፈለግነው አንድ ጉዳይ አለ። የእውነት ለመናገር በወቅታዊነት በጣም ከፍተኛ የሆነ የመነጋገሪያ ትኩረትን የሳበው የማንቸስተር ዩናይትድ ጉዳይ ነው። ማንቸስተር ዩናይትድ በዘንድሮ የውድድር ዓመት እንዴት ያለ ጊዜን እንዳሳለፈ ሁላችንም የምናውቀው ሁላችንም የምናስተውለው ነው። የማንቸስተር ዩናይትድ የዘንድሮ የውድድር ዓመት አያምርምም፣ እንደገና ደግሞ ያምራልም፣ እንደገና የአሰልጣኝ ስንብትም አለው፣ የአሰልጣኝ ቅጥርም አለው። የጊዜያዊ አሰልጣኝ ኃላፊነት በውብ መንገድ መፈጸሙ እና ይበልጥ ለማጣጣም በቂና ተጨማሪ ጊዜ ሳይገኝ ደግሞ እሱም ደግሞ መሸኘቱ፣ እነዚህና ሌሎች በጣም ብዙ ጉዳዮች ማንቸስተር ዩናይትድ ጉዳያችን እንዲሆን አድርጎታል። የኤሪክ ቴንሃግ ስንብት ብዙዎችን ያስደሰተ፣ በብዙዎች እንደ ልክ የተቆጠረ ነው። የኤሪክ ቴንሃግ ስንብትን ተከትሎ አሞሪም ናቸው የተቀጠሩት። አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ በሚቀጠርበት ጊዜ ደግሞ ከሱ በጣም ብዙ የተጓጓ፣ በጣም ብዙ ተስፋ የተደረገ ነገር አለ። አሁን በዚህ ሰዓት ላይ እንድናነሳው የምናስበው አንደኛው ጉዳይ አሞሪም በዋናነት በማንቸስተር ዩናይትድ ቤት ውስጥ ትኩረት ሰጥቶ እንዲሰራቸው የመጀመሪያ አንገብጋቢ የሚባሉና መፍትሄ የሚፈልጉት ጉዳዮች የትኞቹ ናቸው የሚለውን ነው የምናነሳው። በአሞሪም የበለጠ እና የቀደመ ትኩረት የሚሰጣቸው ጉዳዮች የትኞቹ ናቸው የሚለውን እናነሳለን። እንግዲህ ኤሪክ ቴንሃግ ስለተሰናበቱ፣ ከኤሪክ ቴንሃግ መሰናበት ተከትሎ ሩድ ቫን ኒስተልሮይ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ በነበረበት ጊዜ እውነት ለመናገር የማንቸስተር ዩናይትድን አካሄድ ድባብ እና ስሜት የሚያስተካክሉ ብዙ ነገሮች ተፈጠሩ። ማንቸስተር ዩናይትድን በበጎ ማሰብ፣ ማንቸስተር ዩናይትድን የሚደግፉ ሰዎች ደግሞ በጎ ስሜት ይሰማቸው ጀምሯል። ስለዚህ ከኤሪክ ቴንሃግ መሰናበት በኋላ ለውጥ የምንጠብቅ ከነበረ በዛ የምንጠብቀው ለውጥ መምጣት የጀመረው በሩድ ቫን ኒስተልሮይ አራት ጨዋታዎችን በጊዜያዊ አሰልጣኝነት በመራባቸው ጊዜያቶች ነው። ግን ለውጡ አላበቃም። ሌላ አዲስ ሰው በሌላ አዲስ ሀሳብ ማንቸስተር ዩናይትድን ሊያሰለጥን፣ ማንቸስተር ዩናይትድን በበላይነት ሊመራ በአሰልጣኝነት ኃላፊነቱን ወስዷል። አጋሮቼ ያላቸውን፣ ረዳቶቼ ያላቸውን አምስት ሰዎችንም ጭምር ይዞ ነው ወደ ኦልትራፎርድ ያቀናው። አሞሪም ይባላል። 39 ዓመቱ ነው።
ስለዚህ ማንቸስተር ዩናይትድ ቤት ውስጥ የ stability ወይም የመረጋጋት ነገር እንዲመጣ ጅማሮውን በማድረግ ረገድ ሩድ ቫን ኒስተልሮይ የራሱን የሆነ credit ቢወስድም ተጨማሪ ማንቸስተር ዩናይትድን ለማረጋጋት ይበልጥ ይጠቅማሉ የሚባሉ ጉዳዮች አሉ። ቶሎ ቶሎ መወሰን ያለባቸው፣ ቶሎ ቶሎ መደረግ ያለባቸው፣ ቶሎ ቶሎ መፈጸም ያለባቸው። ችግሮቹ ብዙ ቢሆኑም ችግሮቹ ሁሉ አንድ አይነት አይደሉምና የበለጠ አንገብጋቢ፣ የበለጠ ቶሎ ትኩረት መሰጠት ያለበት ለየትኞቹ ጉዳዮች ነው የሚለው እጅግ በጣም ወሳኝ ነው። ስለዚህ ነው አንዳንዶቹን ብናነሳ መልካም ነው የምንለው። የመጀመሪያው ነገር ምን ይሆናል ብለሽ ነው የምታስቢው ብዬ ከአንቺ ልጀምር እስቲ። ምንድን ነው አሞሪም እንደመጣ ማንን ያስወጣ ምናምን ሳይሆን ምን ያደርግ፣ የትኞቹ ነገሮችን ቶሎ address ቢያደርግ አንገብጋቢ ናቸውና ቶሎ መፍትሄ ይፈልጋሉ የምንላቸው ጉዳዮች የትኞቹ ናቸው? ለእኔ ለምሳሌ የአሞሪም አሞሪም አሞሪም ሲባል በእነዚህ ሁሉ ጊዜያቶች ውስጥ ቀድሞ ሰው ሁሉ የሚናገረው ነገር ምንድን ነው ሲባል የእሱ የማይቀየረው እስካሁን ድረስም ያልተቀየረው የ tactical formation ኑ ነው አይደል? በ back three የሚጫወተው ነገር በጭራሽ እስካሁን ድረስ አልተቀየረም። በሶስተኛ ዲቪዚዮን ሲሰራም አልተቀየረም። የ B ቡድን አሰልጣኝ ሆኖም አልተቀየረም። ዋና ዋና የሚባሉትን የፖርቹጋል ክለቦችንም ይዞ አልተቀየረም። አሸንፎበታልና ይቀይረዋል ተብሎም ደግሞ አይጠበቅም። ስለዚህ አንዱ አንገብጋቢ የሚባለው የሚመስለኝ ነገር ማንቸስተር ዩናይትድን እያገለገሉ ያሉ ተጫዋቾች ወይም የአሁኖቹ የማንቸስተር ዩናይትድ ተጫዋቾች በ back three ለመጫወት ይመቹታል ወይ? ቶሎ እንዲመቹት እንዴት ማድረግ ይችላል የሚለው አይመስልሽም?
አዎ፣ ልክ ነው። ይሄኛው ጊዜ የሚወስድ ነገር እንደሆነ ከዚህም በፊት በፕሮግራማችን ላይ አንስተናል። ምክንያቱም አዲስ አሰልጣኝ ነው፣ የራሱ የሆነ የአጨዋወት ዘዴ አለው። ይህንን የአጨዋወት ዘዴ ወደ ተጫዋቾቹ እስኪጋባና ተጫዋቾቹም ደግሞ በደንብ ለምደውት በቃ ቀሏቸው እንዲጫወቱ ለማድረግ ጊዜ ይፈልጋል። ግን ሌላ ትልቁ ነገር ብዬ የማስበው እኔ ወዲያው ወደ ማንቸስተር ዩናይትድ እንደመጣ አሞሪም ማድረግ ያለበት ይሄኛው ነገር እንዳለ ሆኖ ተጫዋቾቹ በዚህ ሁኔታ ውስጥም እያለፉ ቢሆን ማንቸስተር ዩናይትድ የጀመረውን የማሸነፍ ጉዞ ማስቀጠል መቻል አለበት መጀመሪያ ላይ ብዬ የማስበው ነገር ይሄ ነው። ማንቸስተር ዩናይትድ ጥሩ ላይሆን ይችላል።
እንዴት ያስቀጥለው ነው ምንድነው መሰለሽ፣
እኮ አሁን ጥሩ ላይሆን ይችላል ጨዋታዎች ላይ፣ ማለት በጨዋታ እንቅስቃሴ ሊበለጥ ይችላል።
ገና የሚቀሩት ነገሮች ሊኖሩ
የሚቀሩት ነገሮች ሊኖሩ ይችላሉ። ደግሞ ይቀሩታል፣ ምንም ጥርጥር የለውም። እንደገና የእሱን አጨዋወት ለመልመድ ጊዜ ይፈልጋል ብለናል። ምንም ጥርጥር የለውም፣ ጊዜ ይፈልጋል። ብዙ ጉድለቶች አሉ። ጥሩም ሆኖ አንድ ጥሩ እንቅስቃሴ እያሳየ ሁለትም ደግሞ ጥሩም ሳይሆን ግን ጨዋታዎችን የማሸነፍ ነጥብ ያለመጣሉን ነገር በተቻለ አቅም ማስቀጠል መቻል አለበት ብዬ ነው ማስበው። አሁን ልክ ከቫኒስተልሮይ የተረከበው ማንቸስተር ዩናይትድ በብዙ ነገር በጣም የተሻለ ነው፣ ማለት ጥሩ bridge ነው የሆነው ብዬ ነው ማስበው እኔ። ምክንያቱም አንደኛ በሶስተኛ ደረጃ ላይ ባለው በቸልሲና በማንቸስተር ዩናይትድ መካከል ያለው የነጥብ ልዩነት በጣም ጠባብ ነው። ይሄ ቀላል የሚባል አይደለም። ሁለተኛ ማንቸስተር ዩናይትድ ያለበትን የግብ ዕዳ አቃሏል። ቀላል አይደለም። ይሄም ያገባውና የተቆጠረበት ጎል እኩል ሆኗል አሁን። ሶስተኛ ከምንም በላይ ደግሞ ጥሩ መንፈስ፣ ጥሩ mood ማንቸስተር ዩናይትድ ቤት ውስጥ አሁን ይገኛል። ስለዚህ እነዚህን ነገሮች አዳምሮ ይዞ አሞሪም በሚያደርጋቸው ጨዋታዎች ላይ ቅድም እንዳልኩት ጥሩ እንቅስቃሴ ላይሆን ይችላል ሜዳ ላይ፣ ግን በተቻለ አቅም የሚደረጉ ጨዋታዎችን የማሸነፉን ቢያንስ ቢያንስ ያለመሸነፍን ነገር ደግሞ አያይዞ መቀጠል አለበት። ከዛ እንደዚህ አይነት ሂደት የሚፈጠር ከሆነ ለአሞሪም ነገሮቹን የበለጠ እያመቻቸለት ይሄዳል ብዬ ነው
ማስበው። አሁን እኮ ያነሳሽው ሀሳብ ልክ ነው፣ በጣምም ጠቃሚ ነው፣ የሚፈለገውም እሱ ነው። ነገር ግን እንዴት ያርገው ነው አሁን ይህንን አንቺ በጣም አሪፍ አድርገሽ ያስቀመጥሽውን የማንቸስተር ዩናይትድን አሸናፊነት የማስቀጠል ጉዳይ ለማከናወን እኮ ነው አንገብጋቢ የሚባሉት ነገሮች ምንድን ናቸው? የትኞቹን አንገብጋቢ ጉዳዮች ቶሎ ብሎ መላ አበጅቶላቸው ነው ማንቸስተር ዩናይትድ እንዳልሽው አይነት የአሸናፊነትን ጉዞ ማስቀጠል የሚችለው ነው። ሁለት መሰረታዊ ነገሮችን አንርሳ። የመጀመሪያው ነገር አሞሪም በ back three ነው የሚጫወትልሽ። ሁለተኛው መረሳት የሌለበት ነገር የማንቸስተር ዩናይትድ ተጫዋቾች በ back three የመጫወት ልምድ ውስጥ ያለፉ አይደሉም።
ስለዚህ አሞሪም አንገብጋቢ ሆኖ የሚያገኘው እና ሊያገኘውም የሚገባው ነገር የማንቸስተር ዩናይትድ ተጫዋቾችን እንዴት እሱ አይቀይረውም ወደሚባለው back three እንዲመጡ እንዴት ያድርጋቸው ነው። ይሄ ነው አንዱ አንገብጋቢ ጉዳይ። የማንቸስተር ዩናይትድ አሸናፊነት እንዲቀጥል የሚፈለግ ከሆነ እነሱ ተጫውተው አያውቁም፣ እሱ መቀየር አይፈልግም። ይሄ መራራቅ ነው። ይሄንን መራራቅ ይዘው አሸናፊ ቡድንን መገንባት በጣም ከባድ ነው የሚሆነው። ስለዚህ የመጀመሪያው ነገር እሱ ወደሚያዋጣ ወደሚለው በ back three ወይም በሶስት የመሃል ተከላካዮች የመጫወትን አማራጭ ተጫዋቾቹ እንዴት በፍጥነት እንዲለምዱት ያድርግ። ሁለት አማራጭ ነው ያለው። ለዛ ደግሞ የመጀመሪያው አማራጭ ካሉት ተጫዋቾች ለዚህ ሀሳብ ይበልጥ የሚቀርቡ ተጫዋቾች እነማን ናቸው የሚለውን የመለየት ስራ አለበት። እዛ ላይ ነው አሁን ጊዜውን ማጥፋት ያለበት፣ መለየት አለበት። ማንቸስተር ዩናይትድ ቤት ውስጥ ተጫዋቾች አሉ። ካሉት ተጫዋቾች ለዚህኛው ሀሳብ በ back three ለመጫወት ሀሳብ የሚረዱኝ በአብዛኛው ይሆናል ተብሎ ለሚጠበቀው የ3-4-3 አጨዋወት ይጠቅሙኛል የሚላቸውን ተጫዋቾች የመለየት ስራ መስራት አለበት። ካሉት ውስጥ እነማንን pick ላድርግ የሚለው ላይ ነው ጊዜውን ማጥፋት ያለበት። ሁለተኛው ደግሞ ትኩረት ሰጥቶ መስራት ያለበት ብዬ ማምነው እኔ አሁኑኑ ወዲያው ለዚህ አጨዋወት ምቹ እንኳን ባይሆኑ እነማንን ቶሎ ወደዚህ የጨዋታ ሀሳብ ላላምዳቸው እችላለሁ የሚለው ነገር ነው ቀጥሎ መሰራት ያለበት። ካሉት ውስጥ እነማንን ልምረጥና ካሉት ውስጥ እነማንን በዚህ አጨዋወት ውስጥ የበለጠ ቶሎ አድርጌ ላዘጋጃቸው የሚለው እጅግ በጣም ወሳኝ ነው። ከዚህ አንጻር ይሄ center back ላይ ያለው አማራጭ መጥፎ አይደለም። የእውነት ለመናገር center back ላይ ስንል አሁን ማንቸስተር ዩናይትድ ከነበሩት የመሀል ተከላካዮች ላይ እንደገና እነ ማቲያስ ደሊትን ጨምረዋል፣ እነ ዮሮን ጨምረዋል። የነበሩ ተጫዋቾች ደግሞ አሉ እና እነ ማርቲኔዝ አሉ፣ እነ ሊንድሎፍ አሉ፣ ሌሎችም አሉ እና የጆኒ ኢቫንስ ምናምንም አሉ። ስለዚህ እዛ ጋር የቁጥርም ችግር የለበትም። በ back three ቢጫወቱ እነዚህ ልጆች የመከላከሉን ስራ ለመወጣትም የአቅም ችግር የለባቸውም። ጥያቄ የሚሆነው ከሶስቱ የመሀል ተከላካዮች ፊት አራት ሰዎች ይኖሩኛል ብሎ ስለሚያስብ እሱ በ wing back ነት ማንን ይጠቀም የሚለው ነው አንገብጋቢው ጉዳይ እሱ ነው። እዛ ላይ መፍትሄ መፈለግ መቻል አለበት። ለምንድን ነው እዛ ጋር ጠባብ ነው ወይ ብትይኝ፣ አዎ ማዝራዊና ዲዮጎ ዳሎ አሪፍ full back ሊሆኑ ይችላሉ። አሪፍ wing back ስለመሆናቸው ግን እርግጠኛ ማንም መሆን አይችልም። አሁን ማንቸስተር ዩናይትድ ቤት ውስጥ ካለው እውነት ስትነሺ ከእነዚህ ውጭ የተሻለ የምትየው አማራጭ ማን ነው? ሉክ ሻው ነው? ማሌሲያ ነው? ማን ነው እዛ ጋ ያለው ነው የምትዩ? እንግዲህ አሁን ያሉት አማራጮች እነዚህ ናቸው። ማዝራዊ፣ ዲያጎ ዳሎ፣ ከዛ በተጨማሪ ደግሞ ሉክ ሻውና ታይለር ማሌሲያ ናቸው ያሉት። አሁን ማሌሲያንና ጉዳቱን እያወቅሽ እኔ ማሌሲያ ለማንቸስተር ዩናይትድ ፈረመ ሲባል ስሙን ካነሳሁት በኋላ እኔ ሲጫወት ብዙ ትዝ አይለኝ።
ከ17 ወር በኋላ ነው አሁን
እንደገና ደግሞ ሊመለስ አገረሸበት ደግሞ ሰሞኑን ስም ሉክሻውም እንደዛው ነው።
ሊሆን ይችላል።
ስለዚህ እነዚህ ልጆች ከሚያጋጥማቸው ጉዳት አንጻር ቶሎ ብሎ በእነዚህ ልጆች ላይ መተማመን ይችላሉ አሞሪም ያሰጋል። ስለዚህ የመጀመሪያው ማዝራዊንና ዲዮጎ ዳሎን በዛ በኩል እያሰበ ሁለቱ ማንቸስተር ዩናይትድ በሚጠቃበት ጊዜ የመከላከል ስራውን ለመስራት የእስካሁኑ ልምዳቸው ሊረዳ ይችላል። ነገር ግን ወደፊት በሚሄድበት ሰዓት ላይ ማንቸስተር ዩናይትድ የማጥቃት እንቅስቃሴው ላይ ማንቸስተር ዩናይትድን ምን ያህል የማገዝ አቅም አላቸው? አሁን በማዝራዊ ብዙም ጥርጣሬ ያለኝ አይመስለኝም። በዲዮጎ ዳሎ ግን መተማመን በጣም አስቸጋሪ ነው የሚሆነው። Okay፣ እዚህ ጋር የቁጥር ገደብ ካለበትና ያሉት አማራጮች ላይ ለመተማመን ያስቸግራል የምንል ከሆነ ሌላ መፍትሄ ነው የሚፈልገው ደግሞ ከ wide attacker ኦቹ ወይም በመስመር በኩል ከሚያጠቁት የማንቸስተር ዩናይትድ ተጫዋቾች መካከል wing back ሊሆኑለት የሚችሉትን ተጫዋቾች ማዘጋጀት ነው። እነዚህ wing back ሊሆኑ የሚችሉ ተጫዋቾች እነማን ናቸው? በመስመር በኩል ያጠቁ ስለነበረ የ winger ነቱን ስራ አያቅታቸውም። ነገር ግን ደግሞ ወደ መከላከል ተመልሰው የመከላከል ስራው ላይ ለማንቸስተር ዩናይትድ አዋጭ የሆነ አገልግሎትን ይሰጣሉ ወይ? መተማመን በጣም ከባድ ነው። እያወራን ያለነው ስለ እነ አሌሃንድሮ ጋርናቾ ነው።
በመስመር በኩል እያጠቃ እንደ full back ም ሆኖ እንዲያገለግልልሽ አሌሃንድሮ ጋርናቾን ማዘጋጀት ፈታኝ ነው የሚሆነው። ዲዮጎ ዳሎን በማጥቃት እንቅስቃሴው ላይ የሚያዋጣ እገዛ እንዲያደርግልሽ እንደ መጠበቅ ያለ ፈታኝ ነገር የለም አሁን። ስለዚህ አንዱ አንገብጋቢው ነገር አይቀይረውም የተባለውና አልቀይረውም ያለው በ3-4-3 የአጨዋወት መንገድ ምርጫው የሚቀጥል ከሆነ በ wing back ነት ያሉትን ልጆች ነው፣ fullback ኦቹን ነው wing back የሚያደርገው። በመስመር አጥቂነት ላይ የነበሩትን ነው wing back የሚያደርገው። ግራ ስለሚያጋባ አንድ already ለዚህ ሀሳብ ይቀርባሉ ያላቸውን በመምረጥ መጀመር ነው። ሁለት ወደዚህ ሀሳብ ለማምጣት ብዙ አያለፉኝም፣ ብዙ ጊዜ አይወስዱብኝም ያላቸውን ተጫዋቾች ቶሎ መርጦ ለዚህ አጨዋወት ማዘጋጀት ነው። ይሄ አንገብጋቢ ነው። ወደድሽም ጠላሽም ጊዜ የማይሰጥ ነው። ጊዜ የማይሰጥ ነው ይሄ። አለበለዛ ዋጋ የሚከፈልበትም ሊሆን ይችላል። ስለዚህ የአሞሪም አንደኛውና ዋነኛው አንገብጋቢ ነገር ብዬ የምወስደው ይህንን ነው ልልሽ ፈልጌ ነው። የመጀመሪያው ነው ግን ይሄ። ሁለተኛው ማንቸስተር ዩናይትድ ከፈርጉሰን ጋር ከተለያየ በኋላ ዴቪድ ሞይስም በዩ፣ ሉዊ ቫን ሃልም በዩ፣ ሞሪኒዮም በዩ፣ ሶልሻም በዩ፣ ቴንሃግም በዩ ማንቸስተር ዩናይትድ ቤት ውስጥ የጠፉ ነገሮች አሉ። እነዚህ የጠፉት ነገሮች መካከል አንደኛው confidence፣ ቡድኑን በራሱ እንዲያምን ማድረግ ከባድ፣ ቡድኑን ብቻ ሳይሆን ደጋፊውንም በቡድኑ እንዲተማመን ማድረግ ከባድ ሆኖ ቆይቷል። አሁን እነዚህን ከፈርጉሰን በኋላ ማንቸስተር ዩናይትድን የማሰልጠን ኃላፊነትን የወሰዱ ሰዎች ስም ሳነሳልሽ ምን ያህል ትልልቅ የሚባሉ ልምድ ያላቸው አሰልጣኞችም የማንቸስተር ዩናይትድን ትልልቅ የሚባሉ የክብር መገለጫዎቹ የሚባሉትን ነገሮች restore ለማድረግ፣ ለመመለስ ምን ያህል እንደተቸገሩ በዛው ትዝ እንዲለን ብዬ ነው። ሉዊ ቫን ሃል አልቻሉ፣ ሞሪኒዮ አልቻሉ። ማንቸስተር ዩናይትድ ያመጣቸው ትልልቅ የሚባሉ superstar የሚባሉ ተጫዋቾች የማንቸስተር ዩናይትድን በራስ የማመን ነገር መመለስ አልቻሉም። ሩድ ቫን ኒስተልሮይ ትንሽ ሞክሮታል። መነቃቃቱ መጥቷል። ማንቸስተር ዩናይትድ እንደ ድሮው ይሰማው ጀምሯል። በቂ ነው ወይ? አይደለም። ተጫዋቾቹ አሁን በቀደም ዕለት እነ ካዚሜሮ እንደሚሉት አይነት፣ ቫን ኒስተልሮይ የፈጠረብን መነቃቃት እንደሚሉት አይነት level ላይ ደርሰዋል ወይ? Not yet። ገና ነው፣ ገና ነው እውነት ለመናገር። ስለዚህ ለአሞሪም በዚህ ረገድም የሚሰሩ ስራዎች በጣም እጅግ በጣም ወሳኝ ናቸው። በራሱ ያላመነ ተጫዋች የሚያሳምን እንቅስቃሴ ሊያሳይ አይችልም። ማንቸስተር ዩናይትድ ቤት እኮ ማለት ሳምሪ፣ የእውነት እንነጋገር ከተባለ world class የሚባሉ ተጫዋቾች ማንቸስተር ዩናይትድን ተቀላቅለው እኮ የማይረቡ ሆነው የወጡበት ቤት እኮ ነበረ። ከፈርጉሰን በኋላ ብዙ ሰዎችን እኮ ማንሳት እንችላለን። ማንቸስተር ዩናይትድን ሲቀላቀሉ በጣም ትልቅ ነገር ሊያመጡ እንደሚችሉ ገምተናቸው በነበሩበት ክለብ የነበራቸውን ድንቅ ብቃት ማስጠበቅ ሳይችሉ ቀርተው እኮ ከማንቸስተር ዩናይትድ ጋር የተለያዩና ማንቸስተር ዩናይትድ ጋር ከተለያዩ በኋላ ደግሞ እንደገና ያማረባቸው ተጫዋቾች እኮ አሉ ማንቸስተር ዩናይትድ ቤት ውስጥ። ወደ ማንቸስተር ከመምጣታቸው በፊት አሪፍ የነበሩ፣ ከማንቸስተር ዩናይትድ ከወጡ በኋላ አሪፍ የሆኑ፣ ማንቸስተር ዩናይትድ ቤት ውስጥ ግን የከሸፉ ተጫዋቾች አሉ። የሆነ አንድ ብልሽትሽትሽትሽት ያለ ነገር አለ። አይቆዩም። እነዚህን አይነት አጋጣሚዎች ያሳለፈ ቡድን ነው ማንቸስተር ዩናይትድ ብለን ማንሳት ይኖርብናል ነው። ይሄ ቀላል ስራ አይደለም። የእውነት ለመናገር ከሱ በላይ ልምድ ያላቸው አሰልጣኞች ሞክረውታል፣ ግን አልተሳካም። አሁን የማንቸስተር ዩናይትድ ተጫዋቾች ለአሞሪም ሀሳብ ሙሉ እምነት እንዲኖራቸው፣ በአሞሪም ሀሳብ ማንቸስተር ዩናይትድን እንደገና ወደ ታላቅነት ማምጣት ይቻላል ብለው እንዲያምኑ፣ ንግግር ያምርበታል የሚባለው አሞሪም ስራውን መስራት አለበት ነው። አንገብጋቢ ነው። በራሳቸው ማመን አለባቸው ተጫዋቾች፣ በመንገዱ ማመን አለባቸው ተጫዋቾች። ካለገሙ የትም አይደረስምና Address መደረግ ካለባቸው አንገብጋቢ ጉዳዮች መካከል አንደኛው ይህንን እንዲያምኑ ማድረግ ነው። በሚገባ ማስታወስ ነው። የሚጫወቱት ለማንቸስተር ዩናይትድ እንደሆነ ትዝ እንዲላቸው ማድረግ ነው። በብዙ ክብር ውስጥ ያለፈ፣ ብዙ ክብር ላይ የደረሱ ተጫዋቾች የለበሱትን ማሊያ እየለበሱ እንደሆነ ሊነገራቸው ይገባል። ቫን ኒስተልሮይ ያደረገውና የሰራለት እሱ ነው። አሞሪም በራሱ መንገድ ይህንን እያስታወሰ ከተጫዋቾቹ በራስ የማመንና ሜዳ ላይ በራሱ ያመነ ሰው የሚሰራውን ስራ እንዲሰሩለት አድርጎ ማዘጋጀት አለበት። ይሄ ጊዜ የሚሰጥ አይደለም። ከ day one ጀምሮ መሰራት ያለበት ጉዳይ ነው።
ልክ ነው። እሺ፣ ሶስተኛው አይ ጥሩ ነው። ልክ ነው። በማንቸስተር ዩናይትድ ቤት ያሉት ተጫዋቾች ያላቸው አቅም ላይ ብዙ ጥያቄ የለንም። አሁንም ባለው ሁኔታ ያሉትን ተጫዋቾች አሁን ከሌላ ቡድን ጋራ ከሚጫወቱ ተጫዋቾች ጋራ አስተካክለን በንጽጽር እንኳን እንመልከታቸው ብንል በጣም ትልቅ mark የሚያገኙ ተጫዋቾች ናቸው። ስለዚህ እነዚህ ተጫዋቾች ከዚህም በፊት ወደ ማንቸስተር ዩናይትድ ሲመጡ በጣም ትልቅ ነገር ይፈጥራሉ ተብሎ የታሰቡ ተጫዋቾች ናቸው። አሁንም ያሉበት አሉ። ከዛ በኋላ እንደተፈለገው አገልግሎት ያልሰጡ ተጫዋቾች ደግሞ አሉ። አንደኛ ይሄ ነው። ሁለተኛ ወደ ማንቸስተር ዩናይትድ ሲመጡ የደበዘዙ፣ ከዛ ወጥተው ሲሄዱ ደግሞ እንደገና ያንን የምናውቀውን ችሎታቸውን ማበርከት የቻሉ ተጫዋቾች አሉ እና ይሄ ማንቸስተር ዩናይትድ ቤት ከተጫዋቾች ጋር በተያያዘ የሆነ መታረም ያለበት ነገር እንዳለ ያሳያል። በግልጽ ነው የሚያሳየው። አሁን እንኳን ከመጡ ተጫዋቾች መካከል ስንሰማ የነበረው መረጃ ምንድን ነው? ዚርክዚን በተመለከተ ነው። ዚርክዚን አሞሪም በጥር የዝውውር መስኮት በውሰት ለመስጠት ለሌላ ክለብ ይፈልጋሉ የሚል መረጃ ሁሉ እየወጣ ነው እና ወደ ማንቸስተር ዩናይትድ ሲመጣ ተብሎለት የነበረው ነገር በጣም ብዙ ነው። ከዛ መጀመሪያ ጨዋታም ላይ ደግሞ ያሳየው ነገር ተስፋ ሰጪ ነው። አሁን ደግሞ እንደገና እየተዳከመ ነው። ግን ይሄ እሱን ብቻ የሚመለከት አይደለም። ሌሎችም ተጫዋቾች በተመሳሳይ ሁኔታ ውስጥ ነው ያለፉት። ስለዚህ ተጫዋቾች ያላቸውን ብቃት የበለጠ እንዲያወጡ፣ በብቃታቸው ላይ ለረጅም ጊዜ መቆየት እንዲችሉ የማድረጉ ትልቁ ስራ አሁንም በአሞሪም ላይ ያረፈ ነው ማለት ነው። ይህ የሚጠበቅ ነገር ነው።
በጣም አሁን ቅድም እንትና እኮ የሰራውና ትልቅ credit የሚወስደው እኮ ቫን ኒስተልሮይ እነዚህ ተጫዋቾች የቴንሃግ ስር የነበሩ ተጫዋቾች ናቸው። እነዚህ ተጫዋቾች አብዛኞቹን ኤሪክ ቴንሃግ ያስፈረሟቸው ተጫዋቾች ናቸው። ኤሪክ ቴንሃግ ካስፈረሟቸው ተጫዋቾች ከተጠቀሙት በላይ ቫን ኒስተልሮይ ለምን ተጠቀመ ብትይኝ ልጆቹ ጭንቅላት ላይ ነው የሰራው። በልጆቹ በራስ የማመን ስሜት ላይ ነው ለውጥ ማምጣት የቻለው። ሲያናግረን ደስ ይለናል ያሉት። አሁን አሞሪም ይሄንን ነገር በራሳቸው መንገድ መሞከር አለባቸው። ይህንን ስልሽ ቫን ሃል አልሞከሩትም ማለት አይደለም። ሞሪኒዮ ሞክረውታል በራሳቸው መንገድ፣ ሁሉም ሞክሮታል። አሞሪም በራሱ መንገድ ግን ከተጫዋቾቹ የበለጠ ውጤት በሚያስገኝ approach ከማንቸስተር ዩናይትድ ተጫዋቾች ብዙ ነገር ማግኘት አለበት ነው። አሁን ዚርክዚን ስትወስጂ እኔ ለማንቸስተር ዩናይትድ መጫወት ሲከብደው እኔ አልተሰማኝም። በቃ ማለት ማንቸስተር ዩናይትድን ነው የተቀላቀልኩት፣ የዓለማችን ትልቅ ከሚባሉት ክለቦች መካከል አንዱ ነው፣ የሆነ ነገር ለማሳየት ምርጡ አጋጣሚ ነው ምናምን ያለ ሰው አይመስልም። እግረ መንገዱን የመጣ ነው የሚመስለው።
ልክ ነው።
ዚርክዚ አይደለም በአሰልጣኞቹ፣ የእውነት ለመናገር በደጋፊዎቹም ብዙ የተወደደ አልነበር፣ አልሆነም። ሜዳ ላይ እኔ በጣም የሞተ ፍላጎት ከማይባቸው ተጫዋቾች መካከል አንዱ እየሆነብኝ
ግን ሲመጣ ጎል የማስቆጠር አቅሙ፣ ልጅነቱ።
ከአትላንታ አይደል የፈረመው?
ከቦሎኛ።
ከቦሎኛ።
አዎ፣ ከቦሎኛ።
አትላንታ የፈረመው ለካ ራስመስ።
ራስመስ ሆይሉንድ ነው። እና ሲመጣ ይሰጡ ይነገሩ የነበሩት መረጃዎች እና በቦሎኛ ያደረገው ነገር ተስፋ እንዲኖር የሚያደርግ ነው። በተለይ ለረጅም ጊዜ የሚያገለግል ተጫዋች ነው፣ እድሜውም ገና ስለሆነ። ግን እንደመጣ ደግሞ ያንን ነገር በድጋሚ ለደጋፊዎቹን መስጠት፣ ለራሱም ጥሩ ተጫዋች ሆኖ መታየትን አይደለም ያሳየን ወይም ያየን።
አሁን እዚህ ላይ ነው እንግዲህ አሁን ሶስተኛው ነጥብም የሚመጣው ለእሳቸው ማለትም ለአሞሪም በጣም ወሳኝ የሚመስለኝ ሶስተኛው አንገብጋቢ ጉዳይ ከአጥቂዎቻቸው ጎል ማግኘት አለባቸው። አሁን ያነሳናቸው ሁለት ተጫዋቾች ራስመስ ሆይሉንድ ከአትላንታ ማንቸስተር ዩናይትድን ሲቀላቀል፣ እንደዚሁም ደግሞ ዚርክዚ ማንቸስተር ዩናይትድን ሲቀላቀል ከቦሎኛ፣ ሁለቱ ተጫዋቾችን ለማስፈረም ማንቸስተር ዩናይትድ 108 ሚሊየን ፓውንድ ነው ያወጣው። ከነዚህ 108 ሚሊዮን ፓውንድ ወጥቶባቸው ማንቸስተር ዩናይትድን ከተቀላቀሉ ተጫዋቾች ማንቸስተር ዩናይትድ በዘንድሮ የውድድር ዓመት ያገኘው ጎል ሶስት ብቻ ነው። ይሄ የግድ address መደረግ ያለበት ነው። ይሄንን አሰልጣኝ እነዚህ ተጫዋቾች ጎል ካላገቡለት በስተቀረ በጣም አስቸጋሪ ነው የሚሆነው።
ስለዚህ አጥቂዎቹ ወደ ጎል ማግባት እንዲመጡ የማድረግን ስራ መስራት አለበት። አንገብጋቢ ነው። ጎል ማግባት አለባቸው። ጎኮሬሽ የሚባለውን ከእሱ ጋር ያለውን ተጫዋች አስቢው። በእሱ በጣም ተጠቅሟል የሚባልለት ሰው ነው። የአሁን የስፖርቲንግ ሊዝበን አጥቂ የሆነው በ19 ጨዋታ 23 ጎል ነው ያገባው። እነዚህ ሁለቱ 108 ሚሊዮን ፓውንድ ወጥቶባቸው ያገቡት ጎል ሶስት ነው በጋራ የሁለቱ ሲደመር ማለት ነው። በቃ ዚርክዚ የመጀመሪያው ጨዋታ ላይ አገባ፣ ከዛ በኋላ ምንም አላገባ። እንደዚህ አይዘለቅማ። ስለዚህ ከማንቸስተር ዩናይትድ ከአጥቂዎቹ ወይም ጎል ያገቡልኛል ብሎ ካስፈረማቸው ተጫዋቾች ጎል ማግኘት መጀመር አለበት። እሱ ነው መሰረቱ፣ እሱ ነው ዋናው ነገር። እግር ኳስ ጎል ካላገባሽ የማታሸንፊው ጨዋታ ነው።
በተለይ
ጎልም ግዴታ ነው።
ግዴታ። በተለይ ደግሞ አሁን ማንቸስተር ዩናይትድ ላይ በጥሩ ነገር የሚነሳው በዘንድሮ የውድድር ዓመት ጎል መሆን የሚችሉ አጋጣሚዎችን በመፍጠር ወይም expected
goal ዓመት ብቻ አይደለም፣ አምናም እንደውም የአምናው ይብሳል። በጣም ለግብ የቀረቡ እድሎችን ይፈጥራል፣ በጣም ጥቂት ጎል ያገባል። ለዛ ነው ማንቸስተር ዩናይትድ የግብ ዕዳ ኖሮበት የውድድር ዓመቱ ነው የጨረሰው። ይሄ ማለት ከአጥቂዎቹ ጎል እያገኘ አይደለም። አጥቂዎቹ ጎል እያላገቡ የሆነው ደግሞ የግብ ዕድል ስለማይፈጠርላቸው አይደለም። የግብ ዕድል ሲፈጠር እሱን ወደ ጎልነት ስለማይቀይሩት ነው እንጂ። አሪፍ ነጥብ እኮ ነው ያነሳሽው። ለምሳሌ የ expected goal differentials የሚባል አለ ብለናል። ከዚህ በፊትም በተደጋጋሚ እናነሳዋለን ይህንን ነገር። Expected goal differentials ማለት ለግብ የቀረቡ፣ ለጎልነት የሚጠበቁ የግብ ዕድሎች፣ መግባት አለበት የምትይው የግብ ዕድል አለ አይደል? እሱን ምን ያህል ፈጠርሽ፣ ከዛ አንቺ ምን ያህል አገባሽ የሚለው ይሰላና positive ላይ የምትሄጂ ከሆነ ሲቀናነስ ማለት ነው ጥሩ ነሽ ማለት ነው። -7 እኮ ነው የማንቸስተር ዩናይትድ። ያ ማለት በጣም ፍጹም የሚባሉ የግብ ዕድሎችን ጎል ማድረግ እንኳን የማይችል ቡድን ሆኗል ማለት ነው። እዚህ ላይ የምትወቅሽው ለአጥቂዎቹ service የለም፣ የአቅርቦት መጓደል ነው እንዳትዪ፣ የ expected goals ያህል እንኳን ጎል አታገቢም እኮ። የቀረበልሽን ሳትበይ አልጠገብኩም ምን አመጣው እንደማለት ነው። ስለዚህ እየቀረበላቸው ያለውን አገልግሎት በአግባቡ እየተጠቀሙበት አይደለም። ለዛ ነው ማንቸስተር ዩናይትድ እስካለፉት አራት ጨዋታዎች ድረስ ተጋጣሚዎቹ ላይ ጎል በማስቆጠር ፍጹም ፍጹም ደካማ ነው ማንቸስተር ዩናይትድ። ሳውዝሃምፕተንን ብቻ እኮ ነበር የሚበልጠው። አሁን ነው ክሪስታል ፓላስ የተቀላቀለው። አጥቂዎቹ ጎል እያገቡ አይደለም የሚለውን ለማሳየት የማንቸስተር ዩናይትድ የፕሪሚየር ሊጉ ኮከብ ግብ አግቢ ማን ነው በልና ጠይቂው ራስሽ። አሌሃንድሮ ጋርናቾ ነው። ስንት ጎል አለው ብትይ ሶስት እኮ ነው የምትይ። በቀደም አንድ ስለጨመረ ነው እንጂ በሁለት ጎሎች የማንቸስተር ዩናይትድ ኮከብ ግብ አግቢ አሌሃንድሮ ጋርናቾ ነው በፕሪሚየር ሊጉ። No way፣ ይሄ acceptable አይደለም፣ ትክክል አይደለም። ከሌላ ከሌላ source ጎል ማግኘት አሪፍ ነገር ነው፣ ግን ዋና ስራቸው ጎል ማስቆጠር ከሆኑ ተጫዋቾች ጎል እያገኘሽ በተጨማሪነት ከሌሎቹም ደግሞ ብታገኚ እንደ ቡድን ጠንካራ፣ እንደ ቡድን ውጤታማ ያደርግሻል ብዬ ነው የማስበው እኔ። ስለዚህ የማንቸስተር ዩናይትድ አጥቂ የሚባሉ ተጫዋቾች ራስመስ ሆይሉንድ እንደዚሁም ደግሞ ጆሹዋ ዚርክዚ ጎል እንዲያስቆጥሩ ሊረዳቸው ይገባል። ካልሆነ ማሰናበት ነው ያለበት። በነገራችን ላይ ጎኮሬሽ የሚባለውን የስፖርቲንግ ሊዝበኑን በጣም አሪፍ አጥቂ የሚባለውን ልጅ፣ ማንቸስተር ሲቲ ላይ ሀትሪክ የሰራውን፣ በእርግጥ ሁለቱ በፍጹም ቅጣት ምት ነው ያገባቸው። እሱን ስለማስፈረም እኮ ተጠይቆ ነበር ማንቸስተር ዩናይትድን እንዲቀላቀል። ከክረምት በፊት የሚሆን አይደል። አሁን እኛ እያወራን ያለነው በሚቀጥለው የውድድር ዓመት ምን ይሆናል አይደለም። በቀሩት 27 ጨዋታዎች ላይ ማንቸስተር ዩናይትድ የተሻለ ነገር እንዲያመጣ ሰውየው ለየትኞቹ ጉዳዮች ቅድሚያ ትኩረት ሰጥቶ ይስራ ነው። ስለዚህ ጥር ላይ ጎኮሬሽን ለማምጣት እድሉ የለም፣ ሙከራውም አይደረግም ብሎ ከደመደመ እጁ ላይ የሚቀረው መፍትሄ ምንድን ነው? ከጆሹዋ ዚርክዚ ጎል መጨመር ነው። ከሆይሉን ጎል የጨመረ አገልግሎት ነው መጠበቅ ያለበት። This is the only way። በቃ ሌላ ምንም መንገድ የለም። ይሄንን ትተሽ ሌላ ነገር ላይ ትኩረት ልታደርጊ አትችይም። ስለዚህ የአሰልጣኝ አሞሪም ዋና ዋና አንገብጋቢ የሚባሉት ጉዳዮች ተከልሰው ሲቀርቡ የመጀመሪያው ነገር በሱ ያጨዋወት መንገድ ተጫዋቾች ዝግጁ እንዲሆኑ መርዳት ነው። ሁለተኛው ለሱ ያጨዋወት መንገድ የተሻለ ቅርበት ያላቸውን ተጫዋቾች በጥንቃቄ መምረጥ ነው።
ማሸነፍ እንዳይቋረጥ፣ ከዛ በተጨማሪ በማንቸስተር ዩናይትድ ቤት ውስጥ መተማመንን መመለስ ነው። ከዛ እንደገና ደግሞ ከአጥቂዎቹ ጎል ማግኘት ነው። ሌሎች ስራዎች የሉም ወይ አላልንም፣ አሉ በጣም ብዙ ስራዎች። አንገብጋቢዎቹ ከአንገብጋቢዎቹም ደግሞ ይበልጥ ትኩረት የሚፈልጉት እነዚህ ናቸው ነው እያልን ያለ ነው።
ልክ ነው። ያው ማንቸስተር ዩናይትድን ቶሎ ወደ አሸናፊነትና ወደ ተፎካካሪነት ለመመለስ ቀድመው እነዚህ ነገሮች መሰራት አለባቸው። ከዛ በኋላ ያው ማንቸስተር ዩናይትድ ጥሩ ተፎካካሪ ሆኖ ጨዋታዎችንም እያሸነፈ እየቀጠለ፣ ሌሎች ግን የሚሰሩ ስራዎች አሉ። አሁን ቡድኖች እንግዲህ በአሰልጣኞች የአጨዋወት ዘዴ የሚገነቡት በአጭር ጊዜ አይደለም እንደሚታወቀው። እንደውም ባለፈው ሲወጣ የነበረው መረጃ አሞሪም ስንት የዝውውር መስኮት ይፈጅባቸዋል የራሳቸውን ማንቸስተር ዩናይትድ ገንብተው ለመጨረስ የሚለው ላይ ራሱ አስተያየት እየተሰጠ ነው። ምክንያቱም ፔፕ ጋርዲዮላንም ብትወስድ፣ የርገን ክሎፕንም ብትወስድ፣ አርቴታንም ብትወስድ አሁን ያለውን ቡድን ለመፍጠር የተሻለውን ክለብ ለማምጣት ብዙ አመታትን ወስዶባቸዋል። በአንድ ጊዜ በአንድ የውድድር አመት ብቻ የሚቀየር አይደለም። ግን ያ እንዲሆን ያ እስኪመጣ በደንብ የተገነባውን እሳቸውን ተመራጭ ያደረጋቸውን ማንቸስተር ዩናይትድን ለደጋፊዎቹም ለእግር ኳስ ወዳጅም እስከሚሰጡ ድረስ ግን ቀድመው እነዚህ ነገሮች ቢስተካከሉ እያሸነፉ ጥሩ ውጤት እያመጡ ከዛ ደግሞ የሚጠበቅባቸውን ስራ የመገንባቱን ስራ ይሰራሉ በሚለው ነው። ስለዚህ የአሞሪም ቀዳሚ ስራዎች ቢያንስ እነዚህ ናቸው። ግን ሌሎችም ደግሞ የምንጨምራቸው ይኖራሉ። በሌላ ፕሮግራማችን ላይ ደግሞ ብንመለስበት የሚሻል ይመስለኛል።
መልካም፣ ያንን እናደርጋለን። ይጠየቁ።
ይጠየቁ ይጠየቁ፣ ይጠየቁ።
ነው ይማሩ?
ይህን ሁሉ ቲሸርት ምን ልናደርገው?
ስለዚህ በታላቁ ሩጫ በኢትዮጵያ የእሁዱ ውድድር ላይ ከሚሳተፉት 50,000 ሰዎች መካከል እናንተም እንድትካተቱ ይህንን ቀላል ጥያቄ መልሱ። በማንቸስተር ዩናይትድ የዘንድሮ የውድድር ዓመት ለክለቡ በፕሪሚየር ሊጉ ብዙ ጎል ያገባው ተጫዋች ማን ነው? ስንት ጎል ነው ያገባው? የሚል እዛው በላች እዛው መለሰች የሚለውን ጥያቄ ነው አሁን የምንጠይቃቸው። ስለዚህ ማን ነው በፕሪሚየር ሊጉ ለማን ዩናይትድ በዘንድሮ የውድድር ዓመት ብዙ ጎሎችን ያስቆጠረው፣ ስንት ጎል ነው የሚለውን መጻፍና ስልክ ቁጥራችሁን ማስቀመጥ ነው። አብራችሁን ስለነበራችሁ በድጋሚ በጣም በጣም አድርገን እናመሰግናለን። ክበሩልን እንላለን። ግን subscribe ማድረግና link ኡ ለሌሎች ማጋራትን አትርሱ። ደግሞ በሌላ ጊዜ መልሰን እናገኛችኋለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done